አዳምጡት።
የምናመርተው አረቄ ባለ flavor አረቄ ነው። እንደ ባለ ሀብት የምናመርተው ከ6 ወር በታች ላሉ ህጻናት ነው። የምናመርተው ለህፃናት ቢሆንም የሚጠቀሙበት ግን ወላጆች ናቸው። ምን ነው፣ ባለፈውት ሳምንት 15 ቀን፣ ከ15 ቀን በፊት 21 ለሚሆኑ ህፃናት ይህንን ባለ flavor አረቄ ያጠጣናቸው ለናሙና just ለሙከራ እንዲሆን ብለን ነው። ደስ የሚል ውጤት ነው ያየነው። እስካሁን አልተነሱም ህጻናቱ ብለዋል።
የእኔ ወንድም፣ ያሳደገው ውሻ አንተ ላይ መጮህ ጀመረ ማለት በእርግጠኝነት ውሻ ሌላ ሰው እየቀለበው ነው ማለት ነው። ያልኩት ገብቷችኋል ወይስ ላብራራላችሁ?
Smart። ውድ የፌሴ family ተከታታዮቻችን እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ከኔ ጋር reaction ቪዲዮ ልናደርግ ተመልሰን መጥተናል። ያው ከዚህ በፊት reaction ቪዲዮ እናደርግ ነበር በዚህ ቻናል ታውቃላችሁ። እና አሁን ደግሞ reaction ቪዲዮ ካደረግን በጣም ስለቆየን ያ ፊሎ ላውራበት አንዴ። ሳምሪን በራሷ ፕሮግራም የጀመረችው ፕሮግራም አለ። እኔም ደግሞ ከእናንተ ጋር ያው reaction ለማድረግ ከእናንተ ፊሎ አሶሪኛ ላውራበታ ያ አንዴ ላውራ። እና እንግዲህ ያው ከዚህ በፊት ያው reaction ሰራ ነበር ከእናንተ ጋር። አሁን ቆየን reaction ካደረግን። ስለዚህ አብራችሁኝ ከኔ ጋር reaction ታደርጋላችሁ። ዛሬ አሪፍ አሪፍ ቪዲዮዎች ያዝናናችኋል ብዬ ያሰብኳቸው ቪዲዮዎች ይዤላችሁ መጥቻለሁ። በእርግጠኝነት ትወዱታላችሁ። እና ከዚህ በኋላ ያው reaction ቪዲዮዎችም የሚያስቁም ቪዲዮዎችም ትምህርት አዘል ቪዲዮዎችም ይዤላችሁ እመጣለሁ። በእርግጠኝነት ትወዱታላችሁ። ይህን ቪዲዮ ከመጀመሪያ በፊት እንግዲህ ቴሌግራም ቻናላችን ደግሞ ከስር አስቀምጥላችኋለሁ። አሁን አዲስ የከፈትነው ቴሌግራም ቻናል አለ። የበፊቱ ቴሌግራም ቻናል ያው ስልኩ ስለጠፋ ተዘግቶብኛል እና በዛ ምክንያት ያንን መጠቀም ስለማልችል ከዚህ በኋላ የኛ ቴሌግራም የድሮ ቴሌግራም አይሰራም። ስለዚህ አሁን አዲሱ ቴሌግራም አለ። እሱን እታች link አስቀምጥላችኋል። እሱን እየነካችሁ ቤተሰብ ሁኑ። ይህንን ቪዲዮ ደግሞ ከተመቻችሁ like ማድረግ እንዳትረሱ። ስለዚህ አሁን ወደ ቪዲዮ ወስዳችኋለሁ። ይመቻችሁ፣ አብራችሁኝ ነው። እስቲ ለመጀመሪያ ያስቃችኋል ብዬ ያሰብኩት ቪዲዮ የጃሉድን ነው። እንግዲህ እኔ በጣም ስላሳቀኝ ለእናንተም እንግዲህ ደግሜ ልስቅ እናስቅም ይችላሉ ቀድሜ ስላየሁት ብቻ እስቲ እንየው።
ምን ያህል ስራዎች እስካሁን አሰባስበሃል? ያንተን ስራዎች?
እኔ ስቱዲዮ አጠገቤ ካለ በቀን አንድ ሙዚቃ እሰራለሁ። በአመት ስንት እንደሚሆን አላውቅም እና መቁጠር አልችልም። የኔ ፍላጎት መስራት ዝም ብሎ እና ያልተጠበቀ ነገር የሆነ ስፋት ያለው ለቀቅ የሚል ነገር።
ጃሉድ፣ ስለ ዘመኑ የሙዚቃ ኢንዱስትሪ
በቀን አንዳንድ ዘፈን ነው የሚወጣው ካለ እንግዲህ አስቡት ምን አይነት ዘፈን በቀን እንደሚያወጣ ብቻ ያስቃል። እስቲ እንጨርስ።
ምንድን ነው ያለ ሀሳብ? በጎ ጎኑ ምንድን ነው? መጥፎ ጎንስ የምትለው ነገር አለ? አሉታዊ አዎንታዊ ጎኑ?
አዎ፣ ይህንን ጉዳይ ተከታትዬ አላውቅም። ስለ ሙዚቃ ኢንዱስትሪ ካስፈለገ ኢንዱስትሪ ሄዶ የሚያነጋግር አካል አለ። ገብቶሃል አባባል? እኔ አንድም ቀን አይቻቸው አላውቅም። ምን እየተደረገ ይሁን ምን እየተፈጠረ ይሁን እኔ የማውቀው ነገር የለም። ግን ቤት ቤት በኩል ከኢንዱስትሪ ጋር እንዴት እያደረጉ እንደሆነ እኔ አላውቅም። እኔ በዚህ አካባቢ ደርሼ አላውቅም። ይህንን የሚመለከት ክፍል አለ። እኔ ምን አባቴ
እኔ እንግዲህ ምን አባቴ ላድርግ አለ። እንግዲህ ያው እስከዛሬ የሚወጡት ዘፋኞች እንግዲህ ይህን ሲሰሙ ምን ሊሉ እንደሚችሉ ግራ ነው የሚያጋባው። ያው ጃሉድ እስከዛሬ አይቷቸው እንደማያውቅ ነው እንግዲህ ይመስለኛል። እሱ ለመጨረሻ ጊዜ ያወጣቸው ዘፈኖች ከዛ በኋላ ያው አሁን ለብዙ ጊዜያቶች ጠፍቷል ጃሉድ ዘፈን ላይ። እና እንግዲህ ይህ ሁላ የሚወጣው በቀን ኢትዮጵያ ውስጥ ስንት አይነት ዘፈን እንደሚወጣ ታውቃላችሁ። በጣም ብዙ አይነት ዘፈን ነው የሚለቀቀው። እንግዲህ ያን ሁላ ዘፈን እንግዲህ ምን እየተሰራ እንደሆነ ራሱ አያውቅም። እና የሙዚቃ ኢንዱስትሪ ሄዳችሁ ጠይቁ ነው ያለው። ሄደው ይጠይቁ እንግዲህ።
ወራጅ አለ። እዚህ ጋር መውረድ አይቻልም፣ ያስቀጣል። ቶ እኔ አለሁ አውርደው።
በጣም ዝነኛ ሙዚቀኛ ስለሆነ
እና ታክሲ ውስጥ ምን ይሰራል?
ህብረተሰቡን አኗኗር ለማየት idea ይመጣለታል።
ሰማኸው አይደለ? ረዳቱ ራሱ እዚህ ምን ይሰራል አለ። ቦታዬ አይደለም አልኩህ እኮ።
እና ልቀይር?
ይህች መኪና ሳልገዛማ እረፍት አላገኝም። እዚህ ታክሲ ውስጥም ያለው ሰው የምትለው ከጠረጠርክ ንገረኝ። እዚሁ ነው sponsorship ኡን መጠየቅ የምጀምረው።
አቶ ጩቦ ተው። ይህን ጨላ ሰብስቦ የሚያሳክምህን ህዝብ በሆኑ ባልሆኑ አታስመርረው። ተው።
ይህ አርቲስት በጣም ነው የሚመቸኝ። የመጀመሪያ ፊልሙ ትዝ ይለኛል፣ የናዝሬት ሀገር የሰራው እና ምን አይነት ፊልም እንደሆነ ራሱ ረስቼዋለሁ። ፊልም በጣም የመያዝ ችግር አለብኝ እና በጣም ፊልም የኔ ያህል አድናቂ አይደለሁም፣ የፊልም አድናቂ አይደለሁም። ግን አንዳንድ የድሮ የኢትዮጵያ ፊልሞች እንግዲህ በዛ ልጅ በነበርንበት ሰዓት ስናዳምጣቸው ያው ደስ ይላሉ። አሁን ግን ስታዩት ያው አሁን ያለው ኢንዱስትሪ በጣም ያው ታውቁታላችሁ መቼስ ፊልም በአሁኑ ሰዓት ምን አይነት ፊልም እንደሚወጣ። ብቻ ይሄ ጩባው የሚባለው በጣም ነው የሚመቸኝ፣ በጣም የሚያስቀኝ።
እኔ የምልሽ እንደው የምታውቂው የሙዚቃ አሳታሚ ድርጅት አለ? ከኤችአይቪ ይልቅ ጉበትና ኩላሊት ያማል፣ ጉንፋንም ደግሞ ለተንከባከበው ትልቅ በሽታ ነው በሚል አሪፍ ዘፈናለች። I will sing it። ግርማ ሞገስ ነሽ፣ እጹብ እጹብ ድንቅ ልጅ ነሽ፣ እጅግ ማራኪ የት ምንድን ነው? ቅማል ነው እንዴ? አዎ፣ የልብስ ቅማል። ምንም ችግር የለም። ልብስን ውሃ አፍልተህ በፈላ ውሃ እንደገና አጥበህ እንደገና ይቅርታ።
አዋረደ። ይሄ ትልቅ ውርደት ነው። በስመ አብ፣ በቴስታ ገባችለት። አስባችሁታል እንግዲህ ለእሱ ለማማለል ነው እየዘፈነ የነበረው እና አማልላለሁ ብሎ እዛው ነው ያዋረደው ማለት ነው። ገና ምንም ሳይጀምር ግርማ ሞገሴ ነሽ እያለ አስባችሁታል እንግዲህ ላይ ላይ ቅማል አለ ምናምን ብሎ ሲያነሳው የሌለ ነው የሚያስቀው። የወንዶች ጉዳይ በጣም ምርጥ ፊልም ነው። ከኢትዮጵያ ፊልሞች በብዛት ያው አስቂኝ ከሚባሉ ፊልሞች አንደኛው የወንዶች ጉዳይ ነው። በብዛት ያላየው ኢትዮጵያዊ የለም ብዬ አስባለሁ።
ሰላም ነው አቡሽ፣ እንዴት ነህ? ሰላም ነው አባት፣ እንዴት ነው? እናትህ? ሁሉም ሰላም ነው? እህቶች እንዴት ነው? ወንድምህ እንዴት ነው? ሰላም ነው? ትምህርት ጥሩ ነው?
ጥሩ ነው።
ለመሆኑ ስንት ደረስክ?
12 ነው።
12። ንባብ ምናምን እንዴት ነው?
ጥሩ፣ ምንም እያነበብን ነው።
አክስት ምናምን እንዴት ነች?
ደህና ናት።
ሁሉም ሰላም? አያቶች ገጠር ሁሉ ሰላም ናቸው? ሁሉም ሰላም? ሁሉ ዘመድ አዝማድ?
ሁሉም ደህና።
ሁሉም
ደህና ነው።
A few moments later.
እንዴት ነው ድመቷ አደገች? አይ መያዝ ላይ እንዴት ነች?
እየያዘች ነው።
ኧረ በስመ አብ፣ በጣም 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 አዛ ነው። በስመ አብ። እኔ በጣም ነው ሰው ሰላም ማለት አንዳንዴ በእንደዚህ አይነት ምክንያት ሰው ሰላም ማለት ደስ አይለኝም እና ሰፈር ላይ በጣም ብዙ ሰው እንግዲህ ሰው እንዲህ ሰላም ምናምን የሚላችሁ ከሆነ አስባችሁታል፣ ያው shame ይዛችኋል። ያው ይሄን ያህል በጣም አሁን እሱ ለማሳቅ ነው ይሄን ያህል በጣም ያበዛበት፣ ግን ለማሳየት የፈለገው በጣም ያው ያሰለቻል። አንዳንዴ በጣም ሰው እንዴት ነህ፣ ደህና ነህ፣ እንደምን ነህ፣ እንዴት ነህ፣ ደህና ነህ፣ ምን በቃ የሆነ ይደጋግማል። አንዳንዴ ራሱ ቶሎ አትፋቱም ከዛ ሰው ጋር እና ያንን ለመግለጽ ነው። በጣም ያው እውነቱን ነው፣ ያሰለቻል። መሬት ላይ ወድቆ ራሱ እንደዛ መሆኑ እንትን ይለዋል። እዚህ ጋር ደግሞ ቀጣዩ ቪዲዮ ደግሞ የገረመኝ አዲስ መኪና የሚያሸልም ውድድር ሚስቱን ለረጅም ሰዓት የሚሸከም ያሸንፋል። ይሄ ነው ውድድር ማለት። እኛም ሀገር ይደረግ የምትሉ እንግዲህ ይደረግ። እስቲ ማነው አቅም ያለው መኪና የሚሸልም ኢትዮጵያ ውስጥ? ያው እናያለን፣ ከተደረገም እናያለን። ግን እናየዋለን እስቲ ማን እንደሚያሸንፍ ቪዲዮውን አብረን እንየው እስቲ። ማን ነው የሚያሸንፈው? አንድ፣ ሁለት፣ ሶስት እያለቀ ነው። እስካሁን ማንም እንትን ያለ የለም። እስቲ ማንም ያሸንፈው? ሰውዬው ደክሞታል በጣም፣ እጅ ያዝላል። በጣም ነው የሚደክመው። ይሄማ ወደ ላይ እየጸለየ ነው እንዴ! እንደዚህ ነው ያለቀው። እንግዲህ ይሄማ suspense መሆን አለበት። እስቲ ጓጉታችሁ እየጠበቃችሁ አራት box አለ እዛ ውስጥ፣ ማን እንደሚያሸንፍ ምንም አልታየም። መጨረሻው የሚቀጥል ቪዲዮ ይኖረዋል እና ይህም ያጓጓል። እኔም አይቼው ነበር ቀድሜ ከእናንተ በፊት፣ ግን ምናልባት እናንተም ከጓጓችሁ እስቲ ብዬ ነው ያልነገርኳችሁ እንጂ እኔም እንደዚህ ነበር ያየሁት። ሳየው ምንም ያለቀ ነገር የለም እና ብቻ ያው ኢትዮጵያም እስቲ ከተጀመረ እናየዋለን idea ው። እንግዲህ ቀጣይ ቪዲዮዋችን ደግሞ እስቲ ይሄንን ነው እንየው። ልጁን በጣም ያሳቀኝ፣ እኔ ገና ለመጀመሪያ ጊዜ ነው ያየሁት እና በጣም የሚያስቀው ብዙ ቪዲዮዎች የሰራቸው ቪዲዮዎች አሉና እስቲ ዛሬ አንዱን ይዤላችሁ የመጣሁት።
እኛ የምናመርተው አረቄ ባለ flavor አረቄ ነው። እንደ ባለ ሀብት የምናመርተው ከ6 ወር በታች ላሉ ህጻናት ነው። የምናመርተው ለህፃናት ቢሆንም የሚጠቀሙበት ግን ወላጆች ናቸው። ምንድን ነው፣ ባለፈውት ሳምንት 15 ቀን፣ ከ15 ቀን በፊት 21 ለሚሆኑ ህፃናት ይህንን ባለ flavor አረቄ አጠጣናቸው። ለናሙና just ለሙከራ እንዲሆን ብለን ነው። ደስ የሚል ውጤት ነው ያየነው። እስካሁን አልተነሱም ህጻናቱ ብለዋል።
ኧረ በስመ አብ፣ ሰምታችሁታል ያለውን ግን ይሄ በጣም የሚያስቅ፣ ቅድምም በጣም በቃ ሆዴን ቆስሎ ነው የሳኩትና አወራሩ በቃ ትክክለኛ የአንድ ባለስልጣን ቁጭ ብሎ ሲያወራ መግለጫ ሲሰጣላ አወራሩ በቃ እንደዛ ነው። ሰምታችሁት ከሆነ እስቲ ልድገምላችሁ። በጣም አወራሩን ብታዩት ልጁ በቃ ችሎበታል። እና አስባችሁታል፣ ለህፃናቶች አረቄ ሰጥተው እና እነሱ ጠጥተው እስካሁን አልተነሱም ነው እያለ ያለው። አረቄው የተሰራው ለህፃናቶች ነው። እሱ እንደውም ያለው ለአዋቂዎች ነው በብዛት እየተጠቀሙት ያሉት፣ ግን እኛ የሰራ ነው ለህፃናቶች ነው ነው እያለ ያለው። እና flavor አረቄ ይላል ስሙ። እስቲ ደግማችሁ አስባችሁታል? ህፃናቶች አረቄ ጠጥተው እንኳን ህፃናቶች፣ እኔ ትዝ ይለኛል አጎቴ ሰው ቤት ሲሰበሰብና ይሸውዱናል። በቃ አረቄ ውሃ የሚመስለው ነጭ ስለሆነ እና ውሃ ነው ምናምን ብሎ ቅመሰው ምናምን ሲለኝ ስቀምሰው በስመ አብ የሌለን የሚመራው አረቄ ታውቁታላችሁ። በህፃንነታችሁ እንግዲህ እንደዛ ስትቀምሱ አስባችሁታል? የሌለ ከባድ ነው።
እኛ የምናመርተው አረቄ ባለ flavor አረቄ ነው። እንደ ባለ ሀብት የምናመርተው ከ6 ወር በታች ላሉ ህፃናት ነው።
ከ6 ወር በታች።
የምናመርተው ለህፃናት ቢሆንም የሚጠቀሙበት ግን ወላጆች ናቸው።
የሚጠቀሙት ወላጆች ናቸው።
ባለፈውት ሳምንት 15 ቀን፣ ከ15 ቀን በፊት 21 ለሚሆኑ ህፃናት ይህንን ባለ flavor አረቄ ያጠጣናቸው ለናሙና just ለሙከራ እንዲሆን ብለን ነው።
እንግዲህ አስቡት። Just ለናሙና ያው ለሙከራ ብሎ ነው ያጠጣቸውና አስቡት። የሚያወራ አወራሩ ልክ የሆነ የአንድ ማስታወቂያ፣ ለምሳሌ የወተት ማስታወቂያ ነው የሚመስለው። የወተት ማስታወቂያ ሆኖ ያንን ገልብጦት ነው ወደ አረቄ እንትን ያለው እና በጣም ጎበዝ ልጅ ነው። በጣም ያስቃል።
ደስ የሚል ውጤት ነው ያየነው። እስካሁን አልተነሱም ህጻናቱ፣ ለጥ ብለዋል።
ለጥ ብለዋል። እስካሁን አልተነሱም፣ ለጥ ብለዋል። በጣም ያስቃል። በጣም እውነት። አሁን ደግሞ ቀጣይ ይሄ ልጅ ነው እንግዲህ። ይሄ ልጅ በጣም ሰሞኑን ቲክቶክ ላይ አይቼው በጣም በጣም በቃ የሆነ fun የሚያደርግ ልጅ ነው። በጣም ያስቃል ልጁ። በጣም ተመችቶኛል። የሚሰራቸው ቪዲዮዎች ምናምን በቃ አቀራረቡ ምናምን በጣም ደስ የሚል ስራ ነው የሚሰራው። በጣም ያስቃል እና በጣም ኢትዮጵያ ውስጥ አሁን ብዙ እየበዙ ነው ቲክቶከሮች። በጣም በቃ ተሰጥኦ ያላቸው፣ በጣም ችሎታ ያላቸው ሰዎች በጣም እየበዙ ነው እና በጣም ደስ ይላል። በዚሁ ቀጥሉ። ይህም ልጅ በጣም አንድ ከሚመቸኝ ልጅ አንደኛው ይሄ ነው። በጣም ተከታታይ በጣም ቪዲዮዎቹ የሚሰራቸው ቪዲዮዎች ምናምን በአጠቃላይ በጣም ምርጥ ቪዲዮዎች ናቸው የሚሰራቸው።
የኔ ወንድም፣ ያሳደገው ውሻ አንተ ላይ መጮህ ጀመረ ማለት በእርግጠኝነት ውሻ ሌላ ሰው እየቀለበው ነው ማለት ነው። ያልኩት ገብቷችኋል ወይስ ላብራራላችሁ?
Smart። እንግዲህ አስቡት። እኔ አሁን እሱም አልተረጎመልንም። እኔ እንደገባኝ ከሆነ እንዴት እንዳገጣጠመው ራሱ አስባችሁታል። ቪዲዮ ይመስለኛል ግን screen record አድርጎ ነው፣ green screen አድርጎ መሰለኝ የቀረጸው፣ ወይ አጠገቡ ነው የሚመስለው። እንደሚመስለኝ ከሆነ አጠገባቸው ሆኖ የቀረጸ ይመስለኛል ሰልፊ። እና ያለው እንግዲህ ያው አስባችሁታል። እዛው ውሻውን ቅማሉን እንግዲህ እያሳከችለት ወይ እየበላችለት ነው እና የውሻውን እያጸዳችለት ስለሆነ እየተንከባከበችው ነው። እና ውሻውን ቢጮህብህ ያው የሚንከባከበው አንተ ባለቤቱ አንተ ሆነ፣ ግን ውሻውን እየተንከባከበ ወይ ሚስቱ የሆነች ወይ የትኛው ማን ሴት እንደሆነ እዚህ ጋር አይታወቅም። ግን እሷ እየተንከባከበችው ስለሆነ ያንን ለመግለጽ ይመስለኛል እኔ እንደተረዳሁት ከሆነ መሰለኝ እንደዛ። ምናልባት ደግመን እንየው እስቲ።
የኔ ወንድም፣ ያሳደገው ውሻ አንተ ላይ መጮህ ጀመረ ማለት በእርግጠኝነት ውሻ ሌላ ሰው እየቀለበው ነው ማለት ነው። ያልኩት ገብቷችኋል ወይስ ላብራራላችሁ?
ስለዚህ ያው ውሻው እየተንከባከበችው ስለሆነ፣ ያው የገዛ ባለቤቱ ስለሆነ ግን የምትንከባከበው እሷ ናት። ያን ይመስለኛል ለማለት የፈለገው። እና የዛሬ ቪዲዮ ይሄን ይመስል ነበረ። ተመልካቾቼ እንደወደዳችሁ ተስፋ እያደረኩ እንግዲህ በቀጣይ ቪዲዮ ደግሞ በደስ በሚል ቪዲዮ ተመልሼ እንደምመጣ ያው ቃል እገባላችኋለሁ። ከተመቻችሁ ቪዲዮን like አድርጉ። ሳምሪን በቀጣይ ቪዲዮ ደግሞ ትመጣላችኋለች። እሷም የራሷን ፕሮግራም ታቀርባለች፣ እኔም የራሴን ፕሮግራም። ስለዚህ እዚህ ቻናል ላይ ብዙ ያው reaction ቪዲዮዎች እንሰራለን። እሷም የምትሰራቸውን ፕሮግራሞች በዚህ ትቀጥላለች ማለት ነው። FSA family፣ ሁሌም እንደምንላችሁ peace out እያልናችሁ እንሰናበታችኋለን። ፋኒ ሳምሪ ላይ ግን እንደምን ታውቁታላችሁ። ስለዚህ ለዛሬ ይሄ ነበር ያዘጋጀሁላችሁ ቪዲዮ። በሌላ ቀን እስከምንገናኝ ድረስ እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛ። ቻው።